የልብ ጠጋኙ ማስታወሻ። ደራሲ ዶክተር ፈቀደ አግዋር። የልብ ጠጋኙ ማስታወሻ። 6. ታሪክ በአጋጣሚ። የዛሬው እሁድ ጠዋት የቤተሰቤ ቀን ሊሆን አልቻለም። ምክንያቱ ደግሞ በጠዋት ካለብኝ የቦርድ ስብሰባ ባሻገር እኩለ ቀን ላይ ቀን የቆረጥንለት እስከዛሬ ያልደፈርኩት ቀዶ ጥገና ለመስራት ከተማችን ውስጥ ከሚገኘው ከአንደኛው የግል የልብ ሆስፒታል እቅዳችን ስለነበር ነው። ሌሊት ላይ በህልም ዓለም ከእንቅልፍ ያባነነኝ የመኪናዬ ጎማ ፍንዳታ ምናልባት በቀኑ ስራዬ ላይ ትርጉም ይኖረው ይሆን? እስከ ዛሬ በኖርኩት ኑሮ አንድም ጊዜ ህልምና ኑሮዬን ለማስተዋል ተጨንቄ አላውቅም። ስለዚህም ከባለፈው የህልም የመፍታት ተሞክሮ የምለው ባይኖረኝም ዛሬ ግን በህልሜ ያየሁት የመኪናዬ ጎማ አተነፋፈስ ከቀትር በኋላ በሀገሬ ምድር ለመጀመሪያ ጊዜ ከምደፍረው ህይወት ጋር ተዛመደብኝ። ታዲያ ከ300 በላይ የልብ ቀዶ ጥገና ከሰሩ በኋላ እንዲህ በህልም እየመጣ የተጨነቅኩበት ምክንያት ምን ይሆን? ከ2 ሳምንት በፊት ከሐዋሳ በሪፈራል ሰራበት በ60ዎቹ መጀመሪያ ዕድሜ ተርታ የሚሰለፉ የቤተሰብ ኃላፊ አባት ነበሩ። ወደኛ ያስመጣቸው የልብ ቁጣቸውን ከመግታቱን ባሻገር ስውር እያደረገ ያዞራቸዋል፣ ይጥላቸዋል። ምክንያቱ ደግሞ አንደኛው የግራ ልብ በር ወይም aortic valve እጅግ በመጥበቡ ነበር። ይህንን አንድ የልብ በር መቀየር የዕለት ተዕለት routine የምለው አይነት ቀዶ ጥገና ነበርና የወትሮን ዝግጅት እንዲጨመር አድርጌ ወደ ቀጣይ ስራ የገባው። ለዚህ ቀዶ ጥገና ከሚደረጉ ዝግጅቶች ውስጥ የልብን የደም ስሮች የምናይበት ምርመራ ወይም coronary angiogram ግዴታ ሲሆን፣ ምክንያቱ ደግሞ እድሜያቸው ገፋ ባሉ ሰዎች ላይ እነዚህ የደም ስሮች ሊዘጉ የሚችሉበት ሁኔታ ሊኖር ስለሚችል ነው። ነገር ግን በ4ቱ ዓመት ጥቂት ልምዴ ለቫልቭ ቀዶ ጥገና ዝግጅት የምናዘው ይህ ምርመራ የተዘጋ የደም ስር አሳይቶን አያውቅም ነበር። ይህ በሆነ በአራተኛው ቀን ከዚሁ በረፍት ሰዓቴ ከምሰራበት ከዚህ ሆስፒታል ይደወልልኛል። በተደረገላቸው የልብን የደም ስሮች ምርመራ ወይም coronary angiogram አንደኛው የልብ የደም ስር ሙሉ በሙሉ በሚባል ደረጃ መዘጋቱ near complete stenosis of left anterior descending artery ተነገረኝ። ያነጋገራቸው እንድምታ በዚህ ሀገር እነዚህን ሁለቱን በአንድነት ስትከውን አናውቅምና ወደ ሌላ የመፍትሄ ሐሳብ እናፈላልግ አይነት እንድምታ ይመስል ነበር። እርግጥ ነው በሀገሬ ምድር ሁለቱንም አይነት ቀዶ ጥገና ማለትም የልብን የደም ስሮች አልፎ መተካት coronary artery bypass graft CABG በ33 ታካሚዎች ላይ ባካሄድም እንዲሁም የልብ በሮች ቀዶ ጥገና ወይም valve surgeries ከ200 ጊዜ በላይ ብሰራም በአንድ ታካሚ ላይ እነዚህን ሁለት ትልቅ ቀዶ ጥገናዎችን አከናውኜ አላውቅም ነበር። ከገጠር አብረዋቸው የመጡትም ከአዲስ አበባም ያሉ ዘመዶች ሁሉም ባሉበት በምርመራ ወቅት ስላጋጠመን አዲስ ተጨማሪ ችግር በዝርዝር አስረዳዋቸው። በመቀጠልም ቀዶ ጥገናው በዚህ ምክንያት ቀድሞ ከታሰበው የላቀ አደጋ ሊኖረው እንደሚችልም ጭምር ለሙሉ ቤተሰብ አብራራው። በሙሉ ቤተሰብ ድንጋጤ ሆነ። በስተርጅና እንዲህ ያሉ ሁለት ትልልቅ ቀዶ ጥገናዎች እንዴት ይችሉት ይሆን? ሆኖም እነዚህ ሁለት ከባባድ ችግሮች በማንኛውም ጊዜ ሕይወታቸውን ሊቀማቸው እንደሚችል እሙን ነው። ቀዶ ጥገናችን ደግሞ ከተሳካ የተሻለ ዕድሜ ከጥሩ የኑሮ ጥራት ጋር ይኖራቸዋል። ዶክተር ፎስቶ ቢያንካሪና ባልደረቦቹ በ176 የግራ ልብ መውጫ በር ቅየራ ወይም aortic valve replacement ከልብን የደም ስሮች አልፎ መተካት ወይም coronary artery bypass graft CABG ጋር ሲጣመርና ለብቻው ሲሰራ ስለሚመጣው የውጤት ልዩነት በ2013 ባሳተሙ ጽሑፍ ላይ በስፋት አትተዋል። ይህ ጽሑፍ የግራ ልብ መውጫ በር ቅየራ ወይም aortic valve replacement ለብቻው ሲሰራ ቀዶ ጥገናው በተሰራ በ30 ቀን ውስጥ የመሞት ዕድል 3.3% ሲሆን የደም ስሮች አልፎ መተካት coronary artery bypass graft ወይም CABG ጋር ሲጣመር በ30 ቀን ውስጥ የመሞት ዕድል 4.3% ነው ይላል። በመቀጠልም ስትሮክ የመከሰቱ ዕድል ከ1.7% ወደ 2.1% ሁለቱን በሚያጣምረው ቀዶ ጥገና ያድጋል። በመጨረሻም ከቀዶ ጥገናው በኋላ የልብ ስርዓተ ምት በመቋረጥ ዘላቂ አጋዥ የልብ ምት ባትሪ የማስፈለጉ ዕድል ከ3.3% ወደ 5.9% ሁለቱም በሚያጣምረው ቀዶ ጥገና ያድጋል ይላል። እንግዲህ ይህንና ሌሎች ሳይንሳዊ መረጃዎችን አክለን በስፋት ከቤተሰብ ጋር ከተወያየን በኋላ ታካሚውም ቤተሰብም በውሳኔው ተስማሙ። በመጨረሻም አስፈላጊውን ዝግጅት አድርገን ስናበቃ በዕለተ እሑድ ከቀትር በኋላ ለማድረግ ወሰንን። በዚሁ ቀን ጠዋት የነበረኝ ስብሰባ እየተካሄደ ከቀኑ 6:30 ሲሆን መቁነጥነጤ በዛ። ከተሰብሳቢዎቹ በዚህ ሰዓት ስራ እንዳለኝ እንጂ ምን ያህል ያስጨነቀኝ ስራ መሆኑን ያወቀልኝ አልነበረም። በእኔ ቤት ህልም ያሳለመኝና በመጥፎ የተረጎምኩት በመሆኑ ሰላምም ምቾትም ነስቶኛል። የመዝጊያ አጀንዳውን አንቀሽቅዤ ለመጨረስ ሞከርኩ። በመቀጠልም ተገቢውን መሰናበት እንኳን ሳልፈጽም ወደ መኪናዬ ከነፍኩኝ። የመገናኛ አቋራጭ መንገድ በመጠቀም አዲሱ የአደይ አበባ ስታዲየም መንገድ ላይ ብቅ አልኩኝ። ወቅቱ ክረምት ነበርና ሰማዩ ጠቁሮ በከፊል ዝናብ እየጣለ ነበር። ከኤድና ሞል ቁልቁል ወደ ታች ወደ ዋናው የቦሌ መንገድ ከነፍኩ። ዋናውን የቦሌ መንገድ ይዤ እስከ ቦሌ ማተሚያ ቤት ቀጥታ ነድቼ ከማተሚያ ቤቱ ጀርባ ከሚገኘው ሆስፒታል ደረስኩ። ለሰባት ሩብ ጉዳይ 15 ደቂቃ አርፍጄ ነበር። በሙሉ የሀገራችን እውቀት የተዋቀረው የልብ ቀዶ ጥገና ቡድን ዛሬም አዲስ ፈተና ለመጋፈጥ ከበድ ተገኘን። ዛሬ 6 ባለሙያዎችን ያካተተው ይህ ቀዶ ጥገና 3 ሴቶችና 3 ወንዶችን በመያዝ የጾታ እኩልነትና የሴቶች እኩል ተሳትፎ በዚህ ትልቅ ሙያ ላይ ተንጸባርቋል። የልብና የሳምባን ስራ ተክቶ የሚሰራው ማሽን በመዘወር ሲስተር ሀያት በተጠንቀቅ ተሰይማለች። የልብ ቀዶ ጥገና ሰመመን በመስጠት መሪ ሐኪም ዶክተር ሰናይት ትታያለች። የቀዶ ጥገናውን መሳሪያዎች በማሰናዳትና ቀዶ ጥገናውን በማገዝ ሲስተር ብሌን ቆማለች። በመጨረሻም ከቀኑ 8 ሰዓት ሲሆን የቀዶ ጥገናው የመጀመሪያ ክፍል የሆነውን ደረት የመክፈት ስራ ጀመርን። አንድ ሁለት እየተባለ የለመድናቸውን ሁለት ቀዶ ጥገናዎች በአንድ ታካሚ ላይ በእርጋታ መከወን ቀጠልን። ሰዓቱም ቀስ በቀስ ነጎደ። በቀዶ ጥገናውም ብዙ ተጓዝን። አንድ ሁለት ጊዜ በቁጣና ጩኸት ማንባረቄ ትዝ ይለኛል። ለዚያም ይቅርታ ጠይቄ ወደ ቀልቤ ለመመለስ ሞክሬያለሁ። አሁን ላይ ሁለቱንም ትልልቅ ስራዎች ጨርሰን ልብም ሳምባም ወደ ተፈጥሯዊ ስራ ማስጀመር ቀጠልን። የልብም የሳምባም አቀባበል ጥሩ ሆነ። ከሰው ሰራሽ ጊዜያዊ ማሽን በሰላም አላቀቅን። በመጨረሻም ያለ መድኃኒት እርዳታ የከፈትነውን ደረት ዘጋን። ከምሽቱ 2 ሰዓት ሲል ስራችን ሙሉ በሙሉ በስኬት ተጠናቆ ጽኑ ታማሚ ክፍል ደረስን። ለቤተሰብም በሰላም መጠናቀቁን ካበሰርን በኋላ ታካሚያችንን ያለምንም ችግር ጽኑ ታማሚ ክፍል አደረስን። የሀገራችን የልብ ቀዶ ጥገና ቡድን በ4 ዓመት ጉዞ ውስጥ አሁን ላይ በሀገራችን እውቀት በአዋቂዎች ላይ በሚደረግ የልብ ቀዶ ጥገና ያልነካነውና ያልደፈርነውን ማግኘት ያስቸግራል። ጉዞአችን መዳረሻ እስከሌለው ድረስ መገስገሳችን ይቀጥላል።